ሰላም ጤና ይስጥልኝ። ውድና ተናፋቂ የሆናችሁ የፎዝሚላ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም። ውድ ቤተሰቦቼ ይኸውና ከረጅም መጥፋት በኋላ ያው ዛሬ መጥቻለሁ። ኢንሻአላህ ከዚህ በኋላ ግን አልጠፋም። ምክንያቱም አዲስ ስራ ለውድ ቤተሰቦቼ የሚመጥን ከመጣሁኝ የማላቋርጠው ከዚህ በኋላ ከጀመርኩ የማልተወው ስራ ነበር ሳስብ የነበረው እና ከረጅም ጊዜ ድካም፣ ሀሳብ ከብዙ ሰዎች ጋር ከተነጋገርን በኋላ ይህንን ስራ ለመጀመር ወስኛለሁ። ከዚህ በኋላ ውድ ቤተሰቦቼ ከእናንተ ጋር አብሬ ልሰራ የምችለው ወገኖቼን ይጠቅማል፣ ያግዛል ብዬ ያልኩትን አዲስ ሀሳብና አዲስ ስራ ይዤ ነው የመጣሁት። ከዚህ በፊት ከጎን የሆናችሁ እንዳበረታታችሁኝ ሁሉ ዛሬም ከጎን የሆናችሁ ከኔ ጋር እንደምትቀጥሉ ባለ ሙሉ እምነት ነኝ። ኢንሻአላህ አብረን ብዙ እንሰራለን። ውድ ቤተሰቦቼ ይዤላችሁ የመጣሁት በተለይ እናንተን ከኢትዮጵያ ውጭ ያላችሁ፣ በስደት ላይ የምትገኙ፣ በጣም በጣም አረብ ሀገር ላይ የምትገኙ የመዳም ቅመሞች እህቶቼ እናንተን ይመለከታል። እንደዚሁም ስደት ቦታና ምንም አይመርጥምና በየትኛውም ዓለም ላይ ያላችሁ፣ stress ውስጥ የሆናችሁ፣ የተጨናነቃችሁ፣ ሀሳባችሁን share ማድረግ የምትፈልጉ እህቶቼ ወንድሞቼ እናንተንም ይመለከታል። ይሄንን ነገር እንደ ሀሳብ ብቻ አይደለም ይዤ የመጣሁት፣ ማለት ብቻዬን አይደለሁም። ከጀርባዬ ዶክተሮች፣ ሳይካትሪስቶች፣ የተለያዩ ሰዎችን አነጋግሬ ይሄንን ነገር ወገኖቻችንን ተጋግዘን ብናግዝበት፣ ማለት የሆነ ጭንቀት ውስጥ ያለ ሰው ደውሎ እንደዚህ አድርጉልኝ ብሎ ቢለን ምን ማድረግ እንችላለን ብለን ተነጋግረን አስበንበት፣ እንደዚሁም ስቱዲዮ እስከሚስተካከል የተለያዩ ነገሮች እስከማስተካከል ጊዜ ፈጅቻለሁ። ይሄን ላስተካከል፣ ይሄን ላድርግ እያልኩኝ ዛሬ ላይ ግን ባለውና በበቃ ባለሁበት ሁኔታ ጊዜ ሰጥቼ ይሄን ነገር ለመጀመር ወሰኛለሁ። ምክንያቱም ከማየው ከምሰማው ከተለያዩ ነገሮች አንጻር ይሄ ነገር አስፈላጊ ነው ብለን ስላመንበት ነው። ውድ ወገኖቼ ከዚህ በኋላ በሳምንት ውስጥ በትንሹ 2 ቀን live ልገባ እችላለሁ። Live ላይ ስገባ ግን አብረን ሀሳባችሁን መጀመሪያ ላይ በቴሌግራም አስቀምጣለሁ። ቴሌግራሜን፣ ቻናሌንም ስልኬንም ቴሌግራም ላይ ገብታችሁ በጣም የተጨናነቃችሁበት በቃ የሆነ stress ውስጥ ሆናችሁ ምን ማድረግ ይሻለኛል ብላችሁ ያላችሁ ሰዎች የትኛውም ቦታ ላይ ያላችሁ ደውሉልኝ። ሐኪም ጋር ሄጄ ማናገር ካለብኝ ሐኪምን፣ psychiatrist ከሆነ የሚያስፈልጋችሁ psychiatrist፣ ምክንያቱም ሁለቱንም ከጀርባዬ ተነጋግረን አዘጋጅቻለሁ። እነሱ ጋርም አብሬ ቪዲዮ እየሰራሁኝ አሁን ምሳሌ በሆነ ሰው ችግር የተነሳ ከእነሱ ጋር ፈቃደኛ በሆነ ግለሰብ ያንን እንዴት አድርገን እንደፈታ ነው እና ምን ማድረግ እንዳለብን ቪዲዮ እየሰራሁኝ እለቅላችኋለሁ። እንደዚሁም ሀሳባችሁን ትነግሩኛላችሁ። ከዚህ በፊት እንደማደርገው live ላይ ስማችሁን ማንነታችሁን ሳልናገር ከኔ ብቻ ሳይሆን ከሐኪሞቹ ብቻ ሳይሆን ከተመልካች ከእናንተ ከቤተሰቦቼ ከማንኛውም ሰው በ comment የሚሰጠንን የሚሰጣችሁን መልስ ምን ማድረግ እንዳለባችሁ መፍትሄዎች እናገኛለን። ስለዚህ live መግባቱ ጊዜ ሰጥቼ እናንተን ማናገሩ አስፈላጊ ሆኖ ያገኘሁት የተመልካቾቼን ሀሳብ ቀጥታ መስማት ስለፈለኩኝም ጭምር ነው። ውድ ቤተሰቦቼ ከዚህ በኋላ በኢትዮጵያ አቆጣጠር ከ3:30 እስከ 4 ሰዓት ባለው ጊዜ ውስጥ በሳምንት 2 ቀን or 3 ቀን እገባለሁ። እንገናኛለን። ይሄንን ነገር እኔ ያስፈልገኛል፣ እኔ ይህን ማድረግ አለብኝ፣ እስኪ ምን ላድርግ ብላችሁ የምትሉ በማስቀምጠው ስልክ ቁጥሬ ላይ በቴሌግራም voice ም እንደዚሁም ደውላችሁ ጊዜ ካላችሁ ልትልኩልኝ ትችላላችሁ። ኢትዮጵያን ውስጥ ያላችሁ የተጨናነቃችሁ ሰዎች እናንተንም ይመለከታል። ምክንያቱም ዋናው ነገር የተጨናነቀ የተቸገረ ምን ላድርግ ብሎ ያሰበ ሰው በዚህ ነገር ላይ ተጠቃሚ እንዲሆን ነው። ሲቀጥል ደግሞ እኔ ያለፍኩት ብዙ መከራ፣ ብዙ ጭንቀት፣ ብዙ ችግር ሊኖር ይችላል። የኔ ህይወት ለሌላ ሰው አስተማሪ ነው ብላችሁ የምታስቡ፣ አስተማሪ የሆነ ታሪክ ያላችሁ፣ ማንነቴን ደብቀሽ በዚህ ታሪክ ሌሎች ወገኖቼ ይማሩበት የምትሉ እናንተም በቴሌግራም አድራሻዬ አገኙኝ። እኔም ለተመልካቾቼ አቀርበዋለሁ። ትናንትና እናንተ ቤት የነበረ ችግር ነገ እኔ ቤት የማይመጣበት ምክንያት የለም። እኔ ቤት የነበረ ችግር ነገ ወደ እናንተ ይመጣል። ስለዚህ ሁላችንም በዚህ ምድር ላይ አዲስ ነገር ብሎ ነገር የለም። የነበረ የኖረ የሚኖር ስለሆነ ሁላችንም ተጋግዘን እስኪ እንማር፣ እንማማርበት። የኔ ሀሳብ የኔ ፕሮግራም ይህንን ይመስላል። ከዚህ በኋላ ከእናንተ ጋር የምሰራው በዚህ ዙሪያ ነው። እንደዚሁም የተለያዩ ቪዲዮዎችን እየቀረጽን ከተለያዩ ሰዎች ጋር ከተለያየ ሀገር በተለያየ ነገር ዙሪያ ላይ ቪዲዮዎችን አጋራችኋለሁ። ፎዝሚላ በአዲስ መልክ እንደ አዲስ ከዛሬ ጀምሮ ኢንሻአላህ ስራ ጀምረዋል። እንቀጥላለን። ይህንን ቪዲዮ የምታዩ፣ ይህንን ቪዲዮ የደረሳችሁ በሙሉ share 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 አድርጉና ይሄ ነገር ይጠቅማቸዋል፣ ይሄ ነገር ያስፈልገናል ለሚሉ ሰዎች እንዲደርስ አድርጉልኝ። ይሄ ከእናንተ ከቤተሰቦቼ የምጠብቀው ነው። ከዚህ በፊት ከጎኔ ሆናችሁ እንዳበረታታችሁኝ ሁሉ ዛሬም ከጎኔ ሆናችሁ እንደምታበረታቱኝ 100% እርግጠኛ ነኝ። እንዲሁም ምነው ጠፋሽ፣ ለምን አትጠቀሚበትም፣ ዩቱቡን ለምን አትሰሪበትም፣ ምነው ተዋችሁት እያላችሁ የደወላችሁልኝ፣ የጠየቃችሁኝ፣ የት ነሽ አላችሁኝ፣ እንደዚሁም የት ጠፍታ ይሆን እያላችሁ ስታስቡ የነበራችሁ በሙሉ ከልቤ ምስጋናዬ ከፍ ያለ ነው። ክበሩልኝ። ኢንሻአላህ ከዚህ በኋላ ፖዝሚላ የብዙ ሰዎች ጋር ይገኛል፣ ለብዙ ሰዎች ይጠቀሙበታል ብዬ አስባለሁ። ኢንሻአላህ በጥሩ መልኩ ነገሮችን እናስሄዳለን፣ እንመካከራለን፣ ሁላችንም እንድንበታለን ኢንሻአላህ አላህ ጋር። ውድ ቤተሰቦቼ መግቢያ ፕሮግራሜ ይህንን ቪዲዮ አይታችሁ comment ኣችሁ፣ እንደዚሁም የእናንተ እይታና የእናንተ ምክር comment ላይ specially የሚቀመጥልኝ ነገር ለቀጣይ ስራችን ማበረታታ ስለሆነ ለእኔም ሆነ አብረውኝ ለሚሰሩት ስለሚያስፈልገን ጥሩ comment ኣችሁ አይለየን። ኢንሻአላህ ጥሩ ነገር ይዘን መጥተናል። ተቀበሉ። እኔም ደስ ብሎኝ ከእናንተ ጋር ቀጥላለሁ። ስለሰማችሁኝ ይችንም አብራችሁኝ ስለቆያችሁ ከልብ ያመሰግናለሁ። ክበሩልኝ። ሚላ ነኝ። ለዛሬ bye።